አለመመለስ መብቴ ነው ላልሹ ማለት ነው። ሚስቱ ናት ትመልሻለሽ፣ ወደሽ ሳይሆን ለግድሽ። ምክንያቱም ስለሚመለከታት ሁሉም ነገር ይመለከታታል፣ እሱም እንደዛው ማለት ነው። ስለዚህ ብዙም ጣጣጥ ባቲ ጥሩ ነው። ሩታ ግን ጥፊሽ በጣም ነው የተመቸኝ፣ በጣም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? Like በማድረግ ይህን ቪዲዮ ጀምሩ ማለት ነው። እና ሩታዬ ጀግና፣ ጥፊውን አንቺ ብቻ ነበር ያልቀመሹ፣ ቀምሰሸዋል ማለት ነው። እና ቤተሰብ በነገራችን ላይ ልጄን ከአብርሽ ጋር ነው ማሳድገው ምናምን እያለች ነበር። ከአብርሽ ጋር ልጅሽን የምታሳድጊው እኮ ልጅ እሱ እሺ ፈቃደኛ ሆኖ ልጁ ከሆነ ልጁ ራሱ ምርመራ ውጤቱ መጥቶ ልጁ ከሆነ ሊያሳድግልሽ ይችላል። አባት ነው፣ መካድ አይችልም ማለት ነው። ልጁ ከሆነ ግን ልጁ እንደሆነ ሳይረጋገጥ ለእሷ እንደዚህ አይነት መልስ መመለስ ጥሩ አይደለም። ሚስቱ እኮ ናት። እንዴት ሆነሽ ነው? ይሄ እኮ ትዳር ነው፣ ህይወት ነው። ህይወትን ለመበጥበጥ ይሄን አክል መሄድ በጣም ይደብራል ማለት ነው። አንቺ ራስሽ የፈለገ ያኔ የት ነበርሽ አንቺ? ማለት 3 አመቱ ነው ልጁ። ያን ሁሉ 3 አመት ሙሉ የት ነበርሽ? ሩታና አብርሽ ተጋብተው እስከሚወልዱ ድረስ አንቺ የት ነበር? ዛሬ ሩታ ስታለቅስ፣ ሩታ ስታረግዝ እንደ አዲስ ብድግ ብለሽ መነሳትሽ በጣም ነው የሚገርመው ማለት ነው። ተኝተሽ ተኝተሽ ዛሬ ላይ መንቃትሽ ማለት ነቃሽ ልበልሽ ወይስ ምን ልበልሽ? እና እንደዚህ አይነት መልስ ባትመልሽ በስነ ስርዓት ብትመልሽላት ጥሩ ነው። ጥፊውንም ላልቀመሽ እና ተመችቶኛል። ያው የዲኤንኤ ውጤት 4 ቀን የቀረው አብርሽ ተናግሯል ማለት ነው። አብርሽም ደግሞ መጀመሪያ ላይ አንተ ጠየቀች አይደለም፣ መብት ስላላት ነው የጠየቀችው። እኔ ነኝ መጠየቅ ያለብኝ ማለት የለብም እንዴ፣ ሚስትክ ናት መጠየቅ ትችል። አሁን ሩታ የሆነ ነገር ተደረገች ቢባል አንተም ሄደክ ትጠይቃለህ፣ ሚስትክ ስለሆነች። እኔ አንቺ የሚባል ነገር የለም ትዳር ውስጥ ማለት ነው። ይሄ ጉዳይ የሁለታችሁ ስለሆነ፣ የሁለታችሁ ጉዳይ ስለሆነ ሁለታችሁንም ነው የሚመለከታችሁ። ስለዚህ ሩታ መጠየቋ እኔ ጥፋት አለባት ብዬ አላምንም። ልጅቷ ግን በጣም ጥፋት አለባት። ምክንያቱም እንትን እያለችው ንግግሯ በጣም ያስጠላል። የምትመልሰው መልስ፣ የምታረገው act ምናምን በጣም ያስጠላል። ግን ያው ጥፊ ቀመሰች ማለት ነው። እና አንተም ደግሞ ይህን ነገር ለመፍታት ሞክሩ። ዲኤንኤው ሲመጣ ደግሞ እውነታው ይወጣል ማለት ነው። ግን ዲኤንኤውን እውነታውን ሳታውቂ እኔ ልጄን ማሳደግ የምፈልገው ከአብርሽ ጋር ነው ምናምን ብለሽ መከራከር የለብሽም ከሚስቱ ጋር ማለት ነው። እና የሰውን ህይወት ለመበጥበጥ ደግሞ አቾኬ፣ የራስሽ ህይወት ይሻልሻል። ዛሬ አብርሽ እንደዛ በግድ እንደዚህ እንትን ብለሽ አንቺ ጋር ቢመጣ ራሱ ከአንቺ ጋር ይኖራል አይኖርም? አኪድ አይኖርም። እና ለራስሽ አስቢ፣ ለልጅሽም አስቢ። በኋላ ላይ ለሚፈጠረውም ነገር ማሰብ አለብሽ። ዲኤንኤው ምርመራ እውነት ካልሆነ ውሸታም ሆነሽ ነው የምትቀሪው። ታፍራላችሁ ሁላችሁም ማለት ነው። እና ከአሁኑ ብታቆሙ አሪፍ ነው። ዲኤንኤ ምርመራው ሳይመጣ ራሱ ብታቆሙ ጥሩ ነገር ነው፣ በኋላ ላይ ከማፈር ማለት ነው። እኔ እርግጠኛ ነኝ አብርሽ እንደዚህ አይነት ነገር ይኖረዋል ብዬ አላስብም። እና ለማንኛውም ቤተሰብ like እያረጋችሁኝ subscribe እያረጋችሁ።